ያርግልን። እናታችን በረድኤቷ፣ ሰማዕቱ በረድኤቱ፣ አባታችን መድኃኔዓለም በቸርነቱ በዓሉን ይባርክልን። አቡነ ዘበሰማያት።
እሺ፣ የሁለቱም አድባራት አስተዳዳሪዎች፣ የሁለቱም አድባራት የአስተዳደር ሰራተኞች፣ የሁለቱም አድባራት ሊቃውንት፣ አግኝተ እግዚአብሔር ካህናት፣ ምእመናን ወምእመናት፣ ሁላችሁም በድጋሚ እንደምን አመሻችሁ፣ እንደምን አመሻችሁ። አምላካችን እግዚአብሔር ከቁጥር ሳያጎል ሁላችንም ለዚህ ዕለት፣ ለዚህ ሰዓት፣ ለዚህ ደቂቃ አድርሶናልና ክብር ምስጋና ለእርሱ ይድረሰው። ሰፊ ጊዜ ስላለን ታቦታተ ሕጉ ወደ ተዘጋጀላቸው የክብር ቦታ ከገቡበት ሰዓት ጀምሮ ወንጌል እንማራለን፣ ዘማሪያንም አሉ፣ እንዘምራለን። ነገም እንደዚሁ ከጠዋቱ 1 ሰዓት ሁላችሁም በያላችሁበት ቀደም ብላችሁ ትመጡና ወደ ባሕረ ጥምቀቱ መጣችሁ የንስሐ ጥምቀታችን እንጠመቅና ከዛም ታቦታተ ሕጉ ካደሩበት ቦታ እስከሚነሱ የወንጌል አገልግሎት በሰፊው ስላለ ወንጌል እንድትማሩ ከወዲሁ እናሳስባለን። ከዚያም አያይዘን ልክ 3 ሰዓት ሲሆን ታቦታተ ሕጉ እዚሁ ካደሩበት በክብር ይነሱና ወደ ደብረ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያን ያመራሉ ማለት ነው። ይህን አውቃችሁ ሰዓታችሁን አክብራችሁ እንድትመጡ ከወዲሁ እናሳስባለን። ይህን ካልን በኋላ አደባባዩ ላይ መልእክት አስተላልፈናል። ይህም መልእክት ምንድን ነው? ይህ ታሪካዊ ህንፃ ቤተክርስቲያን ማዶ ላይ ስታዩት በሚያምር ሁኔታ እየተሰራ ያለ ይህ ህንፃ ቤተክርስቲያን ዲዛይኑ ተሰርቶ ሲመጣ በእውነት የዚህ አካባቢው ህዝብ፣ በዚህ በአካባቢው ህዝብ አቅም በእውነት ይህ ህንፃ ቤተክርስቲያን ተሰርቶ ሊያልቅ ይችላል ወይ የሚል ጥያቄ ከብዙ ሰዎች ቀርቦ ነበር። የአካባቢው ህዝብ አቅም ይኖረዋል ወይ? ይህ ረጅም ዓመት የሚጨርስ ህንፃ ነው፣ ለምን ዲዛይኑ አይቀየርም የሚል ሀሳብ ያቀረቡ ሰዎችም ነበሩ። በዚህም ጊዜ የአካባቢው ህዝብ በስብሰባው ላይ የተገኙ እግዚአብሔርን አጋዥ አድርገን የአዲስ አበባ ህዝብ እንኳን ይህን ህንፃ ቤተክርስቲያን አይደለም ሌላ ይህን በሺዎች የሚቆጠሩ ህንፃ ቤተክርስቲያን መስራት የሚችል ህዝብ፣ አማኝ ህዝብ አለንና በድፍረት እንጀምረዋለን፣ የአዲስ አበባ ህዝብ አያሳፍረንም በሚል በድፍረት ይህ ህንፃ አሰሪ ኮሚቴ ይህን ህንፃ ቤተክርስቲያን ጀምሯል። እንዳሉትም በእውነት ህዝበ ክርስቲያን አላሳፈራችሁንም። በእውነት ቀደም ሲል ያ የኮሮና በሽታ በመከሰቱ ሁሉም መስሪያ ቤቶች ሲዘጉ እንኳን አይደለም ስራ ሊሰራ አይደለም ከቤታችሁ እንዳትወጡ የሚል ማዕቀብ በተጣለበት ጊዜ እንኳን አንዳችም ቀን ሳይቋረጥ ህንፃው እየተሰራ ያን ክፉ ዘመንም እንኳን አልፈነዋል። ይኸውም በእናንተ ኃይል ነው፣ በእናንተ እርዳታ ነው ምእመናን። ይሄ እውነታው ነው። የቤተ ክርስቲያናችን ካፒታሏ እናንተው ምእመናን ስለሆናችሁ ማለት ነው። የቤተ ክርስቲያኗ አንጡራ ሀብት እናንተው ምእመናን አማኞች እንደመሆናችሁ መጠን ያ በሽታም ሳይገድበን ይህን ህንፃ ቤተ ክርስቲያን እየሰራን ማቴሪያሉ ሁሉ በተወደደበት ሰዓት በቃ ህንፃ ቤተ ክርስቲያን በዚያው ባለበት ሊቆም ነው እያሉ ብዙዎቹ፣ አዎ፣ ይህን በሚሉበት ጊዜ እስከ ዛሬዋ ዕለት ድረስ አንዳችም ቀን ሳይቋረጥ የህንፃ ቤተ ክርስቲያን በተያዘለት ጊዜና ሰዓት ስራው እየተሰራ እዚህ ደርሷልና ምእመናን ዓይን አይቶ ልብ ይፈርዳል ነው። ከዓይን በላይ ሌላ ምስክር አያሻንምና የምናገኛችሁም ዛሬው።